ኢትዮማ፣ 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 ኢትዮማ።
ኢትዮማ፣ ኢትዮጵያ ሀገሬ፣ ኢትዮጵያ እናቴ።
ምኒልክ ጋር ወራጅ አለ። ወዳጄ፣ ከየት ነህ ምንድነህ እያልክ የምትነተርከኝ ወዳጄ፣ ወዳጄ ልቤ፣ እስቲ አንድ አፍታ አውቶቡስ ተራ ዋናው መንገድ ላይ ቆመህ ሙዚቃ ስማ።
መሳለሚያ 18 ሉካንዳ።
ኮልፌ አጠና ተራ፣ ኮልፌ አጠና ተራ፣ ፒያሳ 4 ኪሎ፣ ፒያሳ 4 ኪሎ፣ ስቴዲየም ለገሃር ሳሪስ፣ ስቴዲየም ለገሃር ሳሪስ፣ መሳለሚያ 18 ሉካንዳ እያሉ የሚጮሁ የታክሲ ረዳቶች ጎርናና ቀጫጫ ድምፆች፣ በየቦታው የተቀመጡ ጢር ጢር ጢዝ ጢዝ እያሉ የሚጮሁ ሰው መመዘኛ የሚዛን ድምፆች፣ ሌባ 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 እያሉ የሚጮሁ ድምፆች ከነኮቴ ዜማቸው፣ ወደ መኪና ተራው በተለያየ ቋንቋ እያወሩ የሚጓዙ መንገደኞች፣ ቆሻሻ የጫነ ጋሪ ጭነው እየዘፈኑ በጀርባህ የሚያልፉ ጎረምሶች፣ በፊትህ ውር ውር እያሉ የሚያልፉ መኪኖች፣ በተለያየ ለዛ የሚያሰሙት የክላክስ ቅኝቶች፣ በየአቅጣጫው ቆመው የሚለምኑ የነዳያን ምስኪን ልሳኖች፣ ስለ ማርያም፣ ስለ ኪዳነ ምሕረት፣ ስለ ሚካኤል እያሉ የሚማጸኑ ድምፆች። በቃ ወዳጄ ልቤ፣ እዚያ ወከባ መሃል ቆመህ በእነዚህ ሁላ ድምፆች የተቀመረ፣ በእነዚህ ሁሉ ዜጎች ዜማ የተዋቀረ፣ በእነዚህ ሁሉ ኩነቶች ቋንቋ ኖታ የተጻፈ አንድ ዜማ ስማ። በቃ እኔን ከየት ነህ ካልከኝ ከዚያ ዜማ የተቀዳው ሰው ነኝ። ያም አጥጋቢ ካልሆነልህ እዚያው እንደቆምክ 11 ቁጥር ባስ ስትመጣ ተሳፈርና እኔ ወዳደግኩበት ሰፈር ልውሰድህ። በባሱ መስኮት ጆሮውን ካወጣ ከራጉኤል የሚሰማውን ቅዳሴ፣ ከአንዋር መስጊድ የሚሰማውን አዛን እየሰማህ ተጓዝ። ጀግና አባቶች ትዝ እያሉህ የአቡነ ጴጥሮስን ሐውልት ተሻገር። ፒያሳ እምብርት ላይ ለምዬ ምኒልክ ሐውልት እጅ ንሳና በደጃች ውቤ ሰፈር የድሮ አራዶችን እያሰብክ ወደ አፍንጮ በር ገስግስ። በዚህ የዩኒቨርሲቲው አጥር፣ በዚህ የካቲት 12 ሆስፒታል ፊት ለፊት የድል ሐውልቱን እያየህ ተጓዝና አንበሳ ግቢው ጋር ያለ ፌርማታ ላይ ስትደርስ ትንሽ አፍታ ከሰጠኸኝ ስለዚያ ግቢ ትዝታ ትንሽ ላውራ። ከሰፈር ወጥተን የምንዝናናበት፣ በፍርግርግ ብረት መሃል ከጀርባችን አንበሳ ቆሞ ፎቶ የምንነሳበት፣ ፍቅረኞችም ጥንድ ጥንድ ሆነው ጥላ ስር ፍቅር የሚያወጉበት ቦታ ነው ያ ግቢ። ያ የዱር ንጉሥ ሲጮህ ግራር የሚሰነጥቀው የአራዊቶች አለቃ በጠባብ ቤት ውስጥ ታስሮ ሳየው፣ ጩኸቱም የከተማውን ጫጫታ ማሸነፍ ሲሳነው ሳይ፣ ዛሬ እንደ አንበሳው በብሔርና በጎጥ ፍርግርግ የተጋረደው ኢትዮጵያዊነት ትዝ ይለኛል። ዛሬ ኢትዮጵያ የሚለው ኃያል ድምፅ መንደርና ጎሳ አፍኖት መኖሩ ይታወሰኛል። ወዳጄ ልቤ፣ ለዚህ ነው ወዳደግኩበት ሰፈር ወደ ትንሿ ኢትዮጵያ ልወስድህ ጉዞ የጀመርኩት። ስለዚህ በቃ ባሱ ከአንበሳው ግቢ ፌርማታው ሲንቀሳቀስ አብረኸው ተጓዝ። ወደ ቀኝ ታጠፍና የፈረንሳይ ለጋሲዮንና የቤላን መንገድ በግራ ትተህ ወደ ታች ውረድ። ብቸኛውን የያሬድ ሙዚቃ ትምህርት ቤት እለፈው። በግራ ጃን ሜዳን፣ በቀኝ አንደኛ ፖሊስ ጣቢያን አልፈህ ስትሄድ ፊት ለፊትህ ምኒልክ ሆስፒታል ይታይሃል። በቃ ወዳጄ ልቤ፣ ያቺ ናት የልጅነት መንደሬ፣ ያቺ ናት ትንሿ ኢትዮጵያዬ። ስለዚህ ወዳጄ ምኒልክ ጋር ስትደርስ ወራጅ አለ በል። ወደ ወዳጄ ልቤ፣ ወደኛ ሰፈር መግቢያ ግዙፉን የምኒልክ ሆስፒታል አጥር ግንብ ታኮ በረረች ጉሊትን ታገኘዋለህ። የእኛ ሰፈር የሁላችንም ድስት ውስጥ የበረረች ጉሊት ሽንኩርትና ቲማቲም አለበት። ሻጭ የእሱን ቋንቋ ስለተናገርክ ሚዛኑን አይጨምርም። በሱ ቋንቋ ስላላወራህ አልሸጥም አይልህም። እሱ መደቡን ሞልቶ ሱቁን ከፍቶ ቢጠብቅ የእኛ ሰፈር ደግ እናቶች መሐረባቸውን ፈተው ካልገዙት ዋጋ የለውም። የእኛ ሰፈር ሕይወት ደግሞ በዚያ ጉሊት ውለታ የቆመ ነው። ጉሊቱ ሁሌም የደመቀ ነው። ከዚያ ግርግር መሃል ግን የአንድ ሰው ድምፅ ከፍ ብሎ ይሰማል። በእጁ ሱሪ ወይንም ጉርድ ቀሚስ እያውለበለበ በረረች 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 እንዳታመልጣችሁ እያለ የሚሸጠው አሻግሬ የጉሊታችን ድምቀት ነው። ወዳጄ ልቤ፣ በጉሊቱ በኩል ከኛ ሰፈር ከሚዋሰነው የኮሪያ ዘማቾች ሰፈር እነ ኢንቻፎ፣ እነ ቦጃ፣ እነ ጥበቡ የታክሲ ተራ ሊያስጠብቁ ምኒልክ በር ላይ ይመጣሉ። ከኛ ሰፈርም እነ አሞራ ተራ ሊያስጠብቁ ለስራ ይሰለፋሉ። ከቅድስተ ማርያም አካባቢም የተወሰኑ ወጣቶች ወደዚያ ቦታ ይመጣሉ። ግን ከሌላ ሰፈር መጥተህ እኛ ሰፈር አትሰራም አይባልም። ወይንም የእኛ ሰፈሮቹም እኛ ለቦታው ቅርብ ስለሆንን በልዩ ጥቅም ብዙ ቀን እንስራ አይሉም። ተከባብረው ያለችውን እኩል ተካፍለው ባስ ሲልም እናቶቻቸውን ከመልከ ልውጥ ቀስቴ ተከላክለው በፍቅር ይሰራሉ። ምክንያቱም እነሱ የሚኒሊክ ሰፈር ልጆች ናቸው። ወዳጄ ልቤ፣ እኛ ሰፈር ደንገዝገዝ ሲል የነ አዲስ ዓለምን በእንፋሎት የተቀቀለ ድንች እየገመጡ ፍቅረኞች walk ያደርጋሉ። ወይንም ከተካ ጠጅ ቤት በር የሚገኘውን በስናፍጭ ያበደ በቆልት እየጠረጠሩ ይጓዛሉ። ወደኛ ሰፈር ስትገባ እንገዳደል ቡና ቤት በር ላይ እነ ያሬድ ጅግሳ፣ ቡሹ፣ ዝኑዬ፣ ጆቫኒ፣ ሰለሞን፣ ሰላም እኔን ጨምሮ ባገኘነው ሙዚቃ ዳንስ እንለማመድበት ነበር። ቡና ቤቱ ዕድሜ ጠገብ ነው። ወዳጄ ልቤ፣ እንገዳደል ቡና ቤት ለምን እንደተባለ ሲነግሩን አንድ ወቅት እዚያ ቡና ቤት ቤርጎ ውስጥ ሁለት ፍቅረኛሞች ፍቅር ሲቋደሱ ያድሩና ሌሊት አንቺም የሌላ እንዳትሆኚ እኔም የሌላ እንዳልሆን ተባብለው እርስ በርስ ስለተገዳደሉ ከዚያ አጋጣሚ በመነሳት እንገዳደል ቡና ቤት ተባለ ይባላል። ወዳጄ ልቤ፣ እኛ ሰፈር አመሻሽ ላይ ከዚህ ቡና ቤት የሚወጣ ሙዚቃ ይደመጣል። ያን እየሰሙ ያደጉ እነ ልጅ ሚካኤል ወይንም ፋፊ ዝነኛ ሆነውበታል። ከፀሐዬ ዘፈኖች አንዱን ለመልካም ጓደኛ እንደ ደግነቱ ፈገግታ ቁርስ ነው ጠብ ይላል ካንጀቱ የሚለውን ግጥም የሰጠው መምህር ከልል ወይም ጋሽ ጀንበሬ የኛው መንደር ነዋሪ ነበር። ታዲያ ወዳጄ ልቤ፣ ማታ ማታ ከእንገዳደል ቡና ቤት የምትሰማውን ዜማ የእከሌ ብሔር ስለሆነ ይዘጋ ትልና ያንተ ብሔር ዘፈን ሲከፈት ድምፅ ስጠው ብለህ በየቤቱ እስክስ እያልክ ዋንጫ አትለቀልቅም። ሁሉም ብሔር የሁላችንም ነው። ሲጀመር ዜማችን ኢትዮጵያ ናት። ምክንያቱም እኛ የሚኒሊክ ሰፈር ነዋሪዎች ነን። ወዳጄ ልቤ፣ እኛ ሰፈር የሴት ስራ የወንድ ስራ ተብሎ የሚሰየም ነገር የለም። የመጀመሪያው ወንድ ጉሊት ቸርቻሪ ጋሽ ማሙ እያሉልህ፣ እንደውም አካባቢው በሳቸው ስም ተሰይሞልሃል። የመጀመሪያዋም ጥሩምባ ነፊም ማሚት አለችልህ። ከነ ልጅ ሚካኤል ቤት ፊት ለፊት የክቡር ዘበኛው ትራምፔት ተጫዋችን ቤት ታጥፈ ማሙዬ ሰፈር ስትገባ የታምሩ ድሩን አስተባባሪ አቶ ሹክሪን ቤት አልፈ የነ ውርሽንና ጆቫኒን ቤት ስታልፍ ግንባሯ ላይና አንገቷ ላይ ንቅሳት ያለባት ሁሌ ሻርፕ ከአንገቷ ላይ የማይጠፋው ጥሩምባ ለፋፊ ማሚትን ታገኛታለህ። የታምሩ እድርተኛ የሆናችሁ አቶ ከሌ ሞቷልና ነገ እድር ቤት ግቢ ውስጥ በተለመደው ሰዓት ትላለች። ወዳጄ ልቤ፣ እኛ ሰፈር ብሔር ተመርጦ ሐዘን አይደምቅም፣ ሐዘን አይፈዝም። የማሚቴ ጥሩምባም ለአንዱ ብሔር ጮክ ብሎ ጮሆ ለአንዱ አይቀዘቅዝም። እስካሁንም የጠራኋቸውን ሰዎች በደግነታቸው እንጂ እውነት እውነት እልሃለሁ ብሔራቸውን አላቀውም።
የታመመውን እኩል የምናጽናና፣ የሞተውንም እኩል አዝነን የምንቀብር፣ አባቶቻችን የቦጌ ጠጅ ቤትን ጠጅ ቀማምሰው የሚጫወቱ፣ ልጆቻቸውም ከጠጅ ቤቱ ፊት ለፊት የገነት ባለወርቋን ቆሎ ቆርጥመን ያደግን የሚኒሊክ ሰፈር ነዋሪዎች ነን። ወዳጄ ልቤ፣ እኛ ሰፈር ለመኖር እንኳን ብሔር ቋንቋ አያስፈልግህም። ፍቅር ነው መግባቢያችን። 09 ቀበሌ ኪነት ይፈልቅበት ነበር። በፊት ክቡር ዘበኛ ይሠራ የነበረው የጌታቸው አባት ጋሽ መኮንን ክቡር ዘበኛ ሲበተን ጓደኞቹን አሰባስቦ ውዝዋዜና ሙዚቃ እያሰለጠነ አሁንም በጥበብ ውስጥ አንቱ የተባሉ ብዙ ከያንያንን አበርክቶበታል። እነ አብይ፣ እነ ፍሬሕይወት መለሰ፣ የተሾመ ዳምጤ ወንድም ጌታቸው መኮንን አሁንም ድረስ የብሔራዊ ዳንስ አሰልጣኝ የዛው ሰፈር ውጤት ነው። ወዳጄ፣ የሰፈራችን የኳስ ቡድንም አርማችን ነበር። አሰልጣኙ ማሞ፣ ደረጄ፣ ሞዛርት፣ አብዮት፣ አንድዬ፣ አለምሰገድ፣ እነ ጃፋር፣ እነ ሙሉጌታ፣ እነ ተክሊት፣ እነ ሀብቶም፣ ሌሎችም። ታዲያ እነዚህን ሁሉ ታሪኮቻችንን በመዘገብ ግድግዳው ላይ ለጥፎ የሚያኖራቸው ጉልማ ፎቶ ቤትን ሁሌም አንዘነጋውም። ከፎቶ ቤቱ ፊት ለፊት 11 ቁጥር ባስ መነሻና መድረሻ ላይ ከፍርድ ቤቱ ጀርባ አእምሮውን የሚያመውን መሐመድን አታጣውም። መሐመድ የደርግ ወታደር የነበረ፣ ቆስሎ ቦርድ ሲወጣ ምኒልክ ሆስፒታል ሊታከም መጥቶ በእኛ ሰፈር ተማርኮ የቀረ የሱማሌ ተወላጅ ነው። አማርኛ ስለማያውቅ ፈገግታው ነው ቋንቋው። ቀይ ድዱን ብልጭ ሲያደርግ መንደርተኛው ይገባዋል። ስለዚህ ራሱ በፈጠረው የፍቅር ቋንቋው ተግባብቶ ረጅም ዘመን እየኖረ ነው። አየህ፣ እዚህ በሰውነትህ እንጂ በማንነትህ አትለካም። በሰውነትህ እንጂ በኑሮ ደረጃ አትመዘንም። ምክንያቱም ያለኸው ምኒልክ ሰፈር 09 ቀበሌ ነው። እዚህ እንኳን ሰው የጀነራሎቹ ልጆች የነበሩት መንትዮቹ አሞራውና ቦጃ የሚያረቧቸው እርግቦች የእናቶቻችንን የተሰጠ ኃይል እየቆረጠሙ በሰላም ኖረዋል። ምክንያቱም እነሱም የሚኒሊክ ሰፈር እርግቦች ናቸው። ወዳጄ ልቤ፣ ገና እኛ ሰፈር ስትደርስ አንገትህ ቀና ይላል። የዚያ ግዙፍ ሆስፒታል ስያሜ ምኒልክ ነዋ። ምኒልክን ስታስብ የአድዋ ተራራ ይታሰብሃል። እሱን ስታስብ አንገትህም ወኔህም ይቃናል። በዚያ የኮሪያ ዘማቾች ሰፈር መንፈስን ያጀግነዋል። መንገዱ ላይ ደግሞ የማዕከላዊ ዕዝ ወታደሮች ሲንጎማለሉበት ሸፍት ሸፍት ይልሃል። ታዲያ የእነዚያ ወታደሮች ልብስ ታጥቦ የሚተኮሰው የሰፈራችን አድባር የሆኑት እማሆይ ደስታ ቤት ነው። በከሰል በሚሰራው ካውያ የተተኮሰ ባለማዕረጉ የወታደሮቹ ልብስ የተሰቀለበት ግቢ ውስጥ የሰፈሮቹ ልጆች አንጠፋም። አንድም ወታደሮቹን ለማየት፣ አንድም የእማሆይ ደስታን ጌሾ ለመውቀጥ። ታዲያ እየጨፈርን ወቅጠን ስንጨርስ እማሆይ አጥንት ከሚያለመልም ምርቃት ጋር እጅ የሚያስቆረጥም አነባበሮ ያበሉናል። እኛ ሰፈር ወታደሮቹን አይተህ ዞር ስትል የልጅ ሚካኤልን አክስት ታያታለህ። በቴሌቪዥን የእንግሊዝኛ ዜና አንባቢ ነበረች። የእማሆይ ደስታን አነባበሮ በልተህ ከቆይታ በኋላ በተለይ ቅዳሜ ከሆነ የማማ ቀለሟን ሽልጦ ትገምጣለህ። እማማ ቀለሟ ሽሮ የሚያስፈጩ ከሆነ የሰፈር ልጅ አቧሬ ገበያ ሄዶ ተሸክሞ አስፈጭቶ ይመጣል። ከዚያ ልብ ከሚያረሰርስ ምርቃት ጋር ያንን ዳቦ ትሸረክታለህ። ወዳጄ፣ የእነዚህን እናቶች ብሔር አላውቀውም። ፍቅር የሚመነጭበት አይናቸውን እንጂ ቁጣቸውን አላስታውሰውም። አየህ፣ እኛ በብዙ እናትና አባቶች ያደግን የእምዬ ምኒልክ ሰፈር ልጆች ነን። ወዳጄ ልቤ፣ እኛ ሰፈር የአንዱ ጉዳይ የሌላው ጉዳይ ነው። ምኒልክ ሆስፒታል በድንገተኛ በር በኩል ገብተህ ያለችውን የህዝብ ስልክ ጠይቃት። እሷ የሁላችንም ባለውለታ ናት። ከፊትህ ቀድሞ የስልኳን ጆሮ የጨበጠውን የሰፈር ሰው ሚስጥር ላለመስማት ራቅ ብለህ ስትጠብቅ፣ የተጨነቀ ሰው ካለ ወረፋን ለቀህለት ስታከብረው መተሳሰቡ ይጋባብሃል። የስልክ ጉዳይ ሲነሳ ደግሞ ከእንገዳደል ቡና ቤት ጎን ያለው የእትዬ በላይ ቤት ትዝ ይልሃል። እሳቸው ቤት ለስልክ ያልተጠራ የለም። ቀንም ይሁን ማታ ልጃቸው ሰላም የተደወለለትን ሰው እየዞረች ትጠራለች። ታዲያ ልዩነት የለም። ያኛው የገዢ ዘመድ ስለሆነ ብላ አታሸረጉድም። ያኛው ተረኛ ነው ብላ አታጎበድድም። ሁሉንም ሰው ትጣራለች። የሰፈራችን እናቶች እነ የበለጡ እናት እናኑ፣ እነ ቦኬት፣ እትዬ ሙሉ፣ በዚያ እማሆይ ደስታ፣ በዚህ እትዬ ቀለሟ፣ ደግሞ የማርታ እናት፣ ደግሞ እትዬ ዘነበች፣ የወይንሸት እናት፣ የቢሻው እናት፣ የነስመኝ እናት፣ የነጻነት እናት፣ የነሳምራዊት እናት፣ የካሰች እናት፣ ያልጠራኋቸው ሌሎችም በርበሬ እንኳን ሲያስፈጩ ጎረቤቶቻቸው ጋር እየዞሩ እስቲ ቅመሽልኝ ሲባባሉ እያየህ አድገህ ቅን አለመሆን አትችልም። በብሔር መለካት በማንነት መመዘንም ሆነ መመዘን አይሆንልህም። እንዴ እስቲ 10ና 15 ሳንቲም ይዘህ ማሙዬ ጋር ሂድ። ገና ሲቆረጥ አፍህን በምራቅ የሚሞላው ሸንኮራ ቆርጦ ይሰጥሃል። እሱን እየጎመድክ በማዕከላዊ አጥር ጥግ ባለው አስፋልት ትንፈላሰሳለህ። እኛ ያኔ ፍቅር አስጨራሽ መንገድ እንለዋለን። ስትፈልግ ከማሙዬ ቤት ፊት ለፊት አስፋልት ከወጣ የሰፈራችን ልብስ ሰፊውን ሳሚን ሸርተቴ የቀደደው ልብስህን አሸልሎ ይጥፍልሃል። የታደሰው ልብስህን ለብሰህ ከሱ ትይዩ 1 ብር ይዘህ ከጋሽ እሸቱ አምባሻ ቤት በ1 ብር አራት ሽልጦ ትገዛለህ። እሱን እየጎመጥክ በዚያው አቅራቢያ ግዙፉ የጃል ሜዳ ደረቱን ገልብጦ ይታይሃል። በተለይ ጥምቀት ከሆነ ያ ሜዳ የኢትዮጵያ መልክ በለው። ዘማሪው፣ ዘፋኙ፣ ሎሚ ወርዋሪው፣ አርሞኒካ ነፊው፣ ደናሹ፣ ወጣቱ፣ አዛውንቱ፣ ሕፃናቱ፣ እልልታው፣ ጭብጨባው፣ ግፊያው ወዘተው እዚያ ሜዳ ላይ ሕዝብ ይጎርፋል። ሕዝብ ጎርፎ ኢትዮጵያዊነት ይቀዳል። ታዲያ ወዳጄ ልቤ፣ እትብቴ እዚያ አካባቢ የተቀበረን ልጅ ከየት ነሽ ማነሽ ስትለኝ ምን ልበልህ? ከነዚህ ሁሉ ሁነቶች የተሰራ ማንነቴን ሰንጥረሽ ንገሪኝ ስትለኝ ምን ልበልህ? መልስ የለኝም። ምክንያቱም እኔ የሚኒሊክ ሰፈር ልጅ ነኝ። ወዳጄ ልቤ፣ ወድጄ እኮ አይደለም ስንጥር ማንነቴን አትጠይቀኝ የምልህ። ምኒልክ ሆስፒታል ብዙ የሰፈራችን ሰዎች እየሰሩ እኛን ያሳደጉበት ነው። ከተለያዩ የሀገራችን ክፍል የሚመጡ አስከሬኖች የሞታቸው ምክንያት የሚረጋገጠውም እዚያው እኛ ሰፈር ነው። መቼም ሰው ራቁቱን ተወልዶ ራቁቱን በእራፊ በሚገነዝበት ቦታ በጎጥ መባላቱ በጎሳ መሰየሙ ይኖራል ብለህ አትገምትም። በዚህ ዓለም ላይ ትንሽ የኮንትራት ዕድሜ እንዳለህ ለማወቅ የእኛ ሰፈር ሰው ነዋሪ ሁን። እስቲ ሬሳ ክፍል የሚሰሩትን የኮሪያ ሰፈር ነዋሪዎቹን ነጋሽ አበራን፣ ደረጀ ማሞንና እንዲሁም እነ ሲሳይን ከየት ነህ ምንድነህ ብለህ ጠይቃቸው። ስንቱን የተከበረ አዋቂ፣ አላዋቂ፣ አለቃ፣ ምንዝር፣ ያለው የሌለው፣ ቦርኮው ልጥጡን ሁሉም በራፊ ጨርቅ ተቋጥሮ ወደ አፈር ሲሸኝ እያዩ ሰው በሰውነቱ እንጂ በሌላ እንደሚመዘን አይገባቸውም። ስለዚህ ወዳጄ ልቤ፣ እኛ ከኤርትራዊቷ የማርታ እናት አደዬ ቤት አምባሻ በልተን፣ ከትግራይቱ ዘነበች ህብስት ተሰጥቶን፣ ከዶርዜው ጋሽ ባልቻ ሱቅ ጠጠር ከረሜላ ገዝተን፣ ከኦሮሞው አባታችን ጋሽ ነጋ ስናጠፋ ተገርፈን፣ ከጉራጌው ኃይሉ ፈጆ በረንዳ ላይ ደንሰን፣ በአማራይቱ እማሆይ ደስታ ተመርቀን፣ ስንጥር ማንነት የሌለን ከፍ ሲል ኢትዮጵያዊ ከዚያም አዲስ አበቤ የጋሽ አበራ ዘይት ቤት ግቢ የሚኒልክ ሰፈር ልጆች ነን። ኦሮማይ። ውድ ኪያ የባሻ ደለለኝ ልጅ፣ ሰፈርሽን እንዲህ ጽፈሽ ስለላክሽልን እኛም እንድንተርከው ስለጋበዝሽን እናመሰግናለን። ሰፈሬ challenge ቀጥሏል። እስቲ እርሶም ያደጉበትን ሰፈሮትን ጽፈው ይላኩልንና ባለፈ ትዝታችን ዛሬን እንመዝነው። አንተነህ አስረስ ዮብዳር ከኤድመንተን።
ኢትዮማ፣ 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 ኢትዮማ።
ኢትዮጵያ ሀገሬ፣ ኢትዮጵያ እናቴ።